ቪዲዮውን በጥሩ quality እየሰራሁት አይደለም። አሁን የምቀርጸው በ PC ው ካሜራ ነው። ነገር ግን ዋናው ሀሳቡ ነው ብዬ ስለማምን እንደዚህ የምሰራው። ዛሬ ቪዲዮ edit እንዴት እንደምታደርጉ ላሳያችሁ አይደለም የመጣሁት። ነገር ግን video editor ከሆናችሁና ወይም ጀማሪ ሆናችሁ ለመጀመር ካሰባችሁ ሊገጥሟችሁ የሚችሏቸውን አምስት ነገሮች ለእናንተ አምስት ነገሮች እነግራችኋለሁ። ከዚህ በፊት video editing ላይ የምትሰሩ ሰዎች ወይም በ career ውስጥ ላላችሁ ሰዎች ደግሞ ያው እኔ ያጋጠሙኝ ነገሮች reflect ስለማደርግ አብራችሁ መቆየት ትችላላችሁ። በስተመጨረሻም ደግሞ comment ላይ እናንተ ደግሞ ያጋጠማችሁን ይህንን ቪዲዮ ካያችሁት በኋላ ሀሳብ መስጠት ትችላላችሁ ማለት ነው። ወደ መጀመሪያው እንሂድ። የመጀመሪያው የሚያጋጥመን ዋነኛው ነገር ብዙ ሰዓት ወንበር ላይ መቀመጥ ነው። በአንድ ስራ ብዙ ሰዓት የማሳለፍ ሁኔታ ያጋጥመናል። በእርግጥ ቪዲዮ editor ኦች ከ video editor ኦች በላይ አኒሜሽን የሚሰሩ ሰዎች ወይም Blender ላይ የሚቆዩ ሰዎች በጣም በጣም ብዙ ሰዓት ይቀመጣሉ። ግን የእኛም እንደዛው ነው። ያው video editing እንደምታውቁት ዝም ብሎ ቀላል ምናምን አይደለም። በ30 ደቂቃ ወይም በአንድ ሰዓት ምናምን የሚያልቅ አይደለም። አብዛኛው ያው የሚያልቁ እንዳሉ ሆኖ short ቪዲዮዎች እንኳን በጣም ብዙ ሰዓት ይወስዳሉ ማለት ነው። እና ቢያንስ 3፣ 4፣ 5 ሰዓት ልትቀመጡ ትችላላችሁ። የሆነ አሁን ለምሳሌ እኔ አንድ ቀን ሙሉ ሌሊቱን edit እያደረኩ አምሽቼ አውቃለሁ ማለት ነው። እና ብዙ ሰዓት ትቀመጣላችሁ። ያው ግን እነዚህን ሰዓቶች minimize ማድረግ አለብን፣ በጣም ስለሚጠቅመን ማለት ነው። ያለበለዚያ እንደ ድሮ አሁንም ብዙ ሰዓት የምናባክን ከሆነ ለአንድ edit ውጤታማ አንሆንም፣ ፍሬያማም አንሆንም፣ ብዙ client ኦችንም add ማድረግ አንችልም ማለት ነው። ስለዚህ ሰዓታችሁን minimize ለማድረግ ሞክሩ። ያው ሰዓታችንን እንዴት መቆጠብ እንዳለብን edit ስናደርግ የሰራሁት ቪዲዮ አለ ከዚህ በፊት፣ እሱን ገብታችሁ ማየት ትችላላችሁ። Step ኦች አሉ፣ እነሱን መከተል ነው። እዛ ቪዲዮ ላይ ግን ያልተናገርኳቸው ነገሮች አሉ። እነርሱም አንደኛ shortcut መጠቀም ነው። ቪዲዮ ላይ ስላልተናገርኩት እዚህ ልንገራችሁ ብዬ ነው። Shortcut ኦችን በመጠቀም በጣም ሰዓታችሁን መቆጠብ ትችላላችሁ። ለምሳሌ እኔ After Effect ላይ የምሰራው እና After Effect ላይ የሆነ plugin ጨምሬያለሁ እና በ shortcut ነው የሚሰራው። Effect ኦችን ገብቼ እንትን ውስጥ ገብቼ እንትን ውስጥ ገብቼ ምናምን ማገኛቸውን በሁለት shortcut keyboard shortcut ኦች ብቻ አገኘዋለሁ እና በጣም ሰዓቴን ይቆጥብልኛል። ሌሎችም ብዙ አሉ። Shortcut ኦችን በለመዳችሁ ቁጥር ሰዓታችሁም ይቀንሳል ማለት ነው። ሁለተኛው ደግሞ plugin ኦችን መጠቀም ነው። Plugin ማለት Premiere እና After Effect ላይ በተለይ የምትሰሩ ከሆነ plugin የሚባሉ ነገሮች አሉ። CapCut ላይ ያለ አይመስለኝም። Plugin ኦች ምንድነው? ተጨማሪ ከሶፍትዌሩ በተጨማሪ ብዙ ነገር ማድረግ የምትችሉባቸው ነገሮች ናቸው ማለት ነው። Add የሚደረጉ ሶፍትዌሮች ናቸው። ስለዚህ እነሱን ስትጠቀሙ ሰዓታችሁ minimize ያደርግላችኋል፣ ውጤታማ የሚያደርጋችኋል ማለት ነው። ሁለተኛ የምነግራችሁ ደግሞ worst feeling እና best feeling የምንላቸውን ነው። As an editor ስትሆኑ የሚያጋጥሟችሁ ሁለት bad እና ጥሩ feeling ኦች አሉ። አንደኛ የመጀመሪያው ከ worst ኡ ስጀምር worst feeling የሚያጋጥመኝ እኔ አሁን ለምሳሌ እንደ ግል የሚያጋጥመኝ ስራዬን ለ client አቅርቤ client ኡ bad reaction ሲሰጥና በጣም በጣም ብዙ ማስተካከያ ሲኖረው በጣም ያስጠላል፣ ይደብራልም እና የሆነ መጥፎ ስሜት ነው የሚሰማችሁ። Best feeling የምላቸው ደግሞ ሁለት ናቸው። ሁለቱን እነግራችኋለሁ። አንደኛው የዛኛው የ worst feeling ኡ ተቃራኒ፣ ማለትም client በጣም ጥሩ feedback ሲሰጣችሁ፣ አሪፍ ነው ምናምን ብሎ ሲሰጣችሁ እና ብዙ ማስተካከያ ከሌለው፣ almost zero፣ ምንም ማስተካከያ የለም በቃ ምርጥ ነው ምናምን ብሎ ሲቀበል ያ best feeling ነው ለእኔ። እንደየ editor ኡ ሊለያይ ይችላል፣ አላውቅም። ሁለተኛው best feeling ደግሞ first salary ነው። ያው አንዴ ነው የሚያጋጥመው እሱ። ከዛ በኋላ ግን ያው normal ነው የሚሆንባችሁ። እነዚህ ናቸው ማለት ነው። ሶስተኛው ነገር editor ስትሆኑ የሚያጋጥሟችሁ error የሚባል የሚያስጠላ ነገር ነው። በተለይ ደግሞ ያው አሁንም Premiere እና After Effect ላይ የምትሰሩ ሰዎች፣ ያው ዳቪንቺ ላይ ብዙ የለም የሚባል ነገር ሰምቻለሁ፣ ግን ያው በደንብ ስለማላውቅ ልናገር አልችልም። እና CapCut ላይም የለም፣ almost የለም፣ ከስንት አንድ ይመስለኛል። እኔም አጋጥሞኝ አያውቅም። እና After Effect እና Premiere ላይ ግን ያጋጥማቸዋል። ድንገት በጣም ብዙ ስራ ሰርታችሁ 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 error ብሎ ሁሉንም ያጠፋዋል የሰራችሁትን ማለት ነው። ለአንድ ለ2 ሰዓት የሰራችሁትን progress ኡን በቃ ኤክስፖርት ሳታደርጉት እንትን ሳትሉት ይጠፋባችኋል error ብሎ ማለት ነው። እና ይሄ በጣም የሚያስጠላ ነገር ነው።
ከዚህ መራቅ አለባችሁ። ያንን ለማራቅ ደግሞ ቢቻል በየ 5 ሰከንዱ save ማድረግ መቻል አለባችሁ። በጣም ፈጣን editor ከሆናችሁ ደግሞ በየአንድ ሰከንዱ ቶሎ የሆነ ነገር እንደሰራችሁ save ማድረግ አለባችሁ ማለት ነው። Save ካላደረጋችሁ በጣም ያስጠላል እና ድጋሚ ወደኋላ ተመልሳችሁ ነው የምትሰሩት። ሰዓታችሁን ይገላል፣ ጉልበታችሁን ይገላል ማለት ነው። ሌላው ደግሞ ያው editor ስትሆኑ አንዳንዴ ስራ ያስጠላል። ያው በደንብ መስራት ያስጠላል። በተለይ ደግሞ የሚያስጠላው ነገር ምንድነው? አንድን ስራ ሰርታችሁት ከዛ በኋላ በሆነ ምክንያት ደግሞ ድጋሚ ስትሰሩት በጣም ነው የሚያስጠላው እና ሁልጊዜ ደስ ይላል ማለት አይደለም። በእርግጥ ደስ የሚላችሁን ስራ መስራት አለባችሁ። ለምሳሌ editing ውስጥ ራሱ ፊልም edit የሚያደርጉ አሉ፣ motion graphics የሚሰሩ ሰዎች አሉ፣ short form የሚሰሩ አሉ፣ long form የሚሰሩ አሉ። ይሄ ራሱን የቻለ branch ነው እና ከዚህ ውስጥ ራሳችሁ የምትወዱትን ነገር ብትሰሩ መልካም ነው። የምትወዱት ስራ ቢሆንም ግን አንዳንድ ጊዜ burnout ወይ ደግሞ burnout ከምለው ግን የሆነ የሚያስጠላ ጊዜ ሊኖር ይችላል መስራት ቁጭ ብሎ ማለት ነው። እና ያው እንድታውቁት ያክል ነው። ግን በነጋታው ደግሞ አረፍ ብላችሁ የምትሰሩ ከሆነ ያ refresh ታደርጋላችሁ ራሳችሁ፣ ከዛ normal ነው የሚሆነው እና ይሄ ቢያጋጥማችሁም ምንም እንዳይመስላችሁ። አምስተኛው ደግሞ payment ጉዳይን በተመለከተ ነው። ያው video editor ስትሆኑ ያው እኛ ሀገር ግልጽ ነው። Video editing ብቻ አይደለም፣ ሌሎችም ብዙ ስራዎች እንደሰራችሁት ልክ ላይከፈላችሁ ይችላል። የሚከፈል እንዳለ ሆኖ በጣም ግን ጥቂት ነው። ያው ይሄ እንደ ሀገር የሆነ ነገር ስለሆነ ጥቂት ነው። ግን አብዛኛው እንደ ስራችሁ ልክ አይከፈላችሁም። Editor በጣም የሚያለፋ ስራ ነው። ሰዎች underestimate ያደርጉታል። ነገር ግን በጣም ብዙ ክፍያ ሊኖረው የሚገባ ስራ ቢሆንም እኛ ሀገር ግን low ነው፣ payment ኡ በጣም ትንሽ ነው። እና የዚህ መፍትሄው ምንድነው? Online platform ኦች አሉ፣ freelancing ስራዎች መስራት የምችሉባቸው፣ ለምሳሌ Upwork፣ Fiverr እና የመሳሰሉት። እሱ ብቻ አይደለም፣ በእነዚህ በኩል ማግኘት ትችላላችሁ። ነገር ግን ደግሞ በተለያዩ social media ዎች ዓለም አቀፍ client ኦች የምታገኙ ከሆነ ለእናንተ በጣም ጥሩ ነው የሚሆነው ማለት ነው። እድገታችሁን ቢያንስ ሁለት ሶስት እጥፍ እዚህ ሀገር ከሚሰራው ሰው በላይ ታገኙበታላችሁ። ስለዚህ ያው በተቻላችሁ አቅም ከተለያዩ ከውጭ client ኦች ጋር ለመስራት ሞክሩ ማለት ነው። ቪዲዮ ከተመቻችሁ ለጓደኞቻችሁ share አድርጉላቸው። እንዲሁም ደግሞ ያልጠቀስኩት ነገር ካለ video editor ኦች comment ላይ ማሳወቅ ትችላላችሁ። ሌሎቻችሁም እንደዚሁ ሀሳባችሁን comment ላይ ያሳውቁኝ። እንደዚህ አይነት ቪዲዮ እንዲሰራ የምትፈልጉ ከሆነ በቀጣይ ሌላም ቪዲዮ እሰራለሁ ማለት ነው። ቻው።